ምንም ያክል ወንጀል ብትሰሩ፣ ምንም ያክልም ደግሞ ከአላህ ብትርቁ ሁሌም ይሄን ያስታውሱ፣ የአላህ ምህረት ከእናንተ ወንጀል የበለጠ ነው። ብዙ ሰዎች የድሮ ኃጢአታቸውን እያስታወሱ በተለይም ደግሞ ዚና ከሰሩ ከአላህ ራህመት የራቁ ነው የሚመስላቸው። ግን ይሄ እውነት አይደለም። እየተነፈስክና ልብህ እየመታ እስከሆነ ድረስ አላህ ወደ እሱ የምትቀርብበትን መንገዶች አመቻችቶልሃል። እነዚህን አሁን የምነግርህን ሶስት ነገሮች ካደረግክ ኃጢአቶችህ ምንም ያክል ትልቅ ወይም ብዙ ቢሆኑ አላህ ይቅር ይልሃል ኢንሻአላህ። የመጀመሪያው የአላህ ምህረታ ለማግኘት ትልቅ ጸጸት ነው ልባችን ላይ። እስቲ ልባችንን እንመልከተው። የሆነ ወንጀል ወይም ደግሞ ኃጢአት ሰርተን ልባችን ስንመለከት ጸጸት ወይም ደግሞ የሚጫጫን ነገር ካለ አላህ ወደ እሱ እንድንመለስ እንደሚፈልግ ያሳያል። ግን የሚጫጫን ነገር ከሌለ ልባችን ደርቋል ማለት ነው። ልክ ወንጀል ሰርተን ጸጸት የሚሰማ ሰዓት ወደ አላህ የምንመለስበት ጉዞም ይጀምራል ማለት ነው። አንድ ነገር ልንገራችሁ፣ ስትጸጸቱ ራሳችሁን ለመጉዳት እንዳትሞክሩ። ምክንያቱም በኡማው ላይ ማንም ሰው perfect የለም። ሁለተኛ፣ ያንን የምንሰራውን ኃጢአት ሙሉ ለሙሉ መተው። ያንን ወንጀል እየደጋገምን እየሰራን እዛው ደግሞ ምህረት የምንጠይቅ ከሆነ ትክክለኛውን ነገር አይደለም እየሰራን ያለነው። ግን ለማቆም እየታገልን እዛው ምህረታን እየጠየቅን ከሆነ አላህ ልፋታችንን አይቶ ይቅር ይለናል። አሁን እናንተ ይህን ቪዲዮ የምትመለከቱ በሐራም ግንኙነት ውስጥ ከሆነ ያላችሁት አቁሙት። ምክንያቱም አላህ እንዲህ ይላል፣
ولا تقربوا الزنا إنه كان فاحشة وساء سبيلا. ولا تقربوا الزنا إنه كان فاحشة إنه كان فاحشة وساء سبيلا.
ኃጢአትን ማቆም ማለት ወደ ኃጢአቱ እንድንገባ የሚወሰውሱን ነገሮች ማስወገድ ማለት ነው። ኃጢአቱን አስወግድ፣ ወደ ኃጢአቱ እንድገባ የሚያደርግህን ነገሮችን ደግሞ ራቅ። ነቢያችን አስጠንቅቀውን ነበር። የሆነ ሰው የሆነ ወንጀል በሰራ ቁጥር ልቡ ላይ የሆነች ጥቁር ነጥብ ትገኛለች። ያንን ወንጀል በደጋገመው ቁጥር ደግሞ ያቺ ጥቁር ነጥብ እየሰፋችና እየጠነከረች ትመጣለች ማለት ነው። ግን ለሰራው ወንጀል ምህረታ የሚጠይቅ ከሆነ አላህ ልቡን ድጋሚ ያነጠዋል። ሶስተኛው የአላህ ምህረት ለማግኘት ደግሞ ወንጀሉን ላለመስራት ቃል መግባት። ይህ ተግባር የተውባ ትልቅ ክፍል ነው። ለራሳችን ወደ ኃጢአቱ ላለመመለስ ቃል መግባት። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አንድ ሰው ወንጀል ሰርቶ ተውባ ሲያደርግ ወንጀሉን እንዳልሰራ ነው የሚቆጠረው ተብሏል። ራሱን ወንጀል ድጋሚ ከሰራውም ድጋሚ ተውበት አድርግ፣ መቼም ተስፋ እንዳትቆርጥ። ወንድሞቼና እህቶቼ ሁላችንም ጥፋት እናጠፋለን፣ ኃጢአትም እንሰራለን። ማናችንም ውስጥ perfect የሚባል አይነት ሰው የለም። በትክክለኛ አማኝና በተሳሳተ አማኝ ያለው ልዩነት ትክክለኛው አማኝ በአላህ ምህረታ ተስፋ አይቆርጥም። ሸይጣን ሊያሳምንህ ይሞክራል። አንተን አላህ አይምርህም፣ ኃጢአትህ ብዙ ነው፣ ተውባ ማድረግ አያስፈልግም፣ ተስፋ ቁረጥ በማለት ማለት ነው። መቼም እንዳታዳምጡት። የሸይጣን ትልቁ ዘዴ አንተን ተስፋ ማስቆረጥ ነው። ምክንያቱም ሸይጣን ያውቃል አንተን ወንጀል ሰርተህ ወደ አላህ ለመመለስ ስትሞክር አላህ ሁሌም እንደሚፈቅድልህ ማለት ነው። እናም ሸይጣን አላህ እንደሚምርህ ስለሚያውቅ አንተ ተውባ እንዳታረግ ብዙ አይነት መሰናክሎችን ያደርግብሃል። እናም አንተ ደግሞ ከሸይጣኑ መሰናክል ማለፍ አለብህ። አላህ ሁሌም ካንተ ጋር ነው። አላህ አንተን ለመቅጣት አይደለም የሚጠብቅህ፣ ሊምርህ ነው እንጂ። በሮቹ ክፍት ናቸው። የአላህ ምህረታም ደግሞ አያልቅም። አንተ ለአላህ ከልብህ ምህረታውን በጠየቅ ቁጥር አላህም ደግሞ ምህረታውን ይሰጥሃል። ምንም ያክል ወንጀልህ ብዙ ቢሆን፣ ወንጀል ምንም አይነት ትልቅ ቢሆን ቃል ከገባህለትና ያንን ወንጀል ላለመስራት እናም ደግሞ ከታገልክ አላህ ኢንሻአላህ ይቅር ይልሃል። ተስፋ እንዳትቆርጥ። በህይወት እስካለህ ድረስ የአላህን ምህረታ ለመጠየቅ ወደ ኋላ እንዳትል፣ ሁሌም ጠይቀው፣ እሱም ይቀበልሃል። ያ አላህ ኻቲማችንን አሳምረው፣ ልባችንንም አርጥበው፣ ኃጢአቶቻችንንም ማረን ይህን ዱንያ ከመልቀቃችን በፊት አሚን። ይህ ቻናል ለእናንተ ጠቃሚ ከሆነ subscribe ማድረጋችሁ እንዳትረሱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።